ሰላም ጤና ይስጥልን። ይህ ሰው ቲዩብ ነው። ሰዎች ስለሆናችሁ፣ ሰው ስለሆንኩ፣ ከሰዎች ጋር እየኖርኩ ስለሆንኩ፣ ሰው በመሆኔ እጅግ በጣም ደስተኛ ነኝ። እናንተስ? ምናልባት ይህ ደስታችን ግን ከውስጥ ሲሆንና ከውጭ አንዳንድ ነገር ላይ ስንለጥፈው ዘላቂነቱ፣ እውነተኛነቱ ይለያያል። ወይም ደስታችን ከውስጣችን መሆን አለመሆኑ እንዲሁ ይታያል። ዘላቂ መሆን አለመሆኑ ይታወቃል። ከውስጣችሁ ሰዎች በመሆናችሁ ደስ ይበላችሁ። ሰዎች በመሆናችሁ ደስ ይበላችሁ። በነገራችን ላይ ሰዎች በመሆናችሁ ነው ያልኩት። የተደላደለ ኑሮ በመኖራችሁ አላልኩም። ከፈተና ነፃ የሆነ ሕይወት በመኖራችሁ አላልኩም። ሰዎች በመሆናችሁ፣ ሰዎች በመሆናችን እጅግ በጣም ደስ ሊለን ይገባል። ሰዎች በመሆናችን ውስጥ ሊያጋጥሙ የሚችሉ ብዙ ነገሮች ይኖራሉ። ለምሳሌ ፈተናዎች፣ ችግሮች፣ ውጣ ውረዶች። እነዚህ ግን ደስታችንን በፍጹም ሊያጨልሙት፣ ሊያጠፉት፣ ሊያደበዝዙት አይችሉም፣ አይገባምም። በእርግጥም ካልፈቀድንላቸው ፈተናዎች፣ መሰናክሎች፣ ውጣ ውረዶች የሕይወታችንን ጣዕም፣ ደስታችንን፣ የመኖራችንን ትርጉም፣ የውስጥ እርካታችንን፣ ሰላማችንን ሊያናጉት አይገባም፣ አይችሉምም። ታዲያ መቼ ነው ወይም ለምንድን ነው ብዙ ሰዎች ሰላማዊ ሕይወት፣ የተረጋጋ ሕይወት፣ ደስተኛ ሕይወት የማይኖሩት ካልን ደስታቸው ከውስጣቸው እንደሆነ የተረዱ ሰዎች ጥቂቶች ናቸው። ለዚያ ነው ብዙዎች የሚጨነቁት ከውጭ መስሏቸው። ከውጭ ያለ ነገር መስመሩን ሲስት፣ እንደጠበቁት ሳይሆን ሲቀር ስራቸው፣ ከማህበረሰብ ጋር በሚኖራቸው ሁኔታ ያላቸው ግንኙነት፣ ከቤተሰብ ጀምሮ፣ ከራሳቸው ጀምሮ፣ ከራሳቸው ጋር ያላቸው self talk ሳይቀር ምን ሲሆን፣ የተዛባ ሲሆን፣ መስመሩን ሲስት፣ ያኔ ደስታቸው ከውጭ ይሁን ከውስጥ ግራ ይገባቸውና ብዙ ሰዎች ተስፋ ወደ መቁረጥ ሳይቀር ይሄዳሉ። ይህ እንዳይሆን ሰዎች በመሆናችን ብቻ ደስተኞች መሆን እንድንችል እንዲሁም እንደምንችል ለማመላከት ነው ዛሬ የመጣሁት። ሰው ቲዩብ ሰው ላይ በጽናት፣ በድፍረት፣ በትኩረት፣ በሙሉ ቁርጠኝነት የሚሰራ ቻናል ነው። ሰው በመሆናችን ውስጥ ያለውን በረከት፣ ያለውን ሀብት እንድናየው የሚያግዘን ቻናል ነው። ይህን ለማስረዳት ግን ተፈጥሯችንን እንድንገነዘበው የሚያደርጉ፣ ማንነታችንን በደንብ እንድንረዳው የሚያደርጉ፣ ከችግሮች በላይ መሆን እንድንችል የሚያደርጉ አንዳንድ ሀሳቦችን ያካፍላል። ክቡራትና ክቡራን፣ ለዛሬ አንድ ምሳሌ ላንሳላችሁና ሰው በመሆናችሁ ውስጥ ያለውን ልዩ ጸጋ እንድታስተውሉት የሚያግዝ ሀሳብ እናነሳለን። አንድ ወቅት አንድ ጋሪ እየነዳ የሚተዳደር ሰው ሁለት ፈረሶችን ገዝቶ በሁለቱ ፈረሶች በጋሪ የሚሰሩ ስራዎችን፣ ውሃ መቅዳት፣ የተለያዩ አይነት ሸክም ማመላለስ ስራዎችን ይሰራ ነበረ። ከዛን ሁለቱን ፈረሶች ግን በአንድ ቀን ሳይሆን በየተራ እያሳረፈ፣ አንዱ ሲያርፍ አንዱን ደግሞ ነገ እያደረገ እየጫነ ይሰራ ነበር። አንደኛው ፈረስ እረፍት በሚሆንበት ቀን በአጥር ውስጥ፣ ግቢ ውስጥ ገብስ ተሰፍሮለት ውሃ ተለክቶ ተሰጥቶት ያንን እየጠጣ ገብሱን እየበላ አርፎ ይውላል። በቀጣዩ ቀን ደግሞ ስራ ይገባል ማለት ነው። በዚህ ሁኔታ እየሰሩ ፈረሶቹ እየተፈራረቁ ሰውየውም የጋሪ ስራውን እየሰራ እየቀጠለ እያለ ከዕለታት በአንደኛው ቀን አንደኛው ፈረስ እረፍት ላይ ባለበት ሁኔታ ገብሱን እየበላ ውሃውን እየተጎነጨ ንስር ድንገት ይመጣል። አያ ንስር እንደምናውቀው አጥር አይታጠርለትም፣ እንደፈለገ ይበራል፣ ከፍ ብሎ ይበራል፣ መርጦ ይመገባል፣ የሞተ አይበላም፣ በደንብ አርቆ ያያል። እጅግ በጣም የሚገርም እንስሳ ነው። ራሱን ያድሳል በ40 ዓመቱ። ከዚያ በኋላ 30 ዓመታትን በሚገባ ይኖራል። ሌላ ጊዜ ስለ ንስር ተመልሰን እንመጣለን። ንስርን እጅግ በጣም እንመለከተዋለን። የሚገራርሙ አስተማሪ ነገሮች ስላሉት ባህሪያቱ፣ አኗኗሩ፣ ጸባዩ። ይህ እንዲህ አይነት ድንቅ ተፈጥሮ ያለው ንስር ወደ ፈረስ ይመጣና አያ ፈረስ እንደምን አለ ይለዋል። በፈረስኛና በንስርኛ ቋንቋ ቅልቅል ማለት ነው። ልክ እኛ እንግሊዝኛ ከአማርኛ፣ እንግሊዝኛ አማርኛ ከትግርኛ፣ ትግርኛ ከኦሮምኛ ቀላቅለን እንደምናወራው ማለት ነው። በንስርና በፈረስ ቋንቋ ያወራዋል። እና ምን ይለዋል? እንዴት ነው ስራ ይለዋል። ጋሪ መጎተት ምን ስራ ነው ብለህ ነው? ምንስ የሚወራ ነገር አይደለም እኮ፣ እንዴት ትጠይቀኛለህ? እያወቅኩ አሰልቺ እንደሆነ ይለዋል። እኔ የምልህ ጋሪ መጎተት የፈረስ ስራ ወይም የበቅሎ ስራ ብቻ ነው ወይ? ጋሪ መጎተትን ብቻ ነው ወይ ፈረሶች ልትሰሩ የምትችሉት? እንዲህ አስበህ ታውቃለህ ወይ? እንዲህ ጠይቀህ ታውቃለህ ወይ? ፈረሶች እኮ ቤተ መንግስትም አካባቢ ነገስታት ያማረ ያጌጠ ልብስ አልብሰው ለትልልቅ ለክብር ቦታ ይጠቀሙባቸዋል። ፈረሶች እኮ ትልልቅ የውጊያ ቦታ የጦር ሜዳ ላይ ሁሉ እኮ ይዘምታሉ፣ እዚያ ድረስ ይሄዳሉ፣ ጀብድ ይፈጽማሉ እኮ ከመሪዎች ጋር። እንዴት አንተ እዚህ አጥር ውስጥ ተከበህ ተገድበህ ምግብ ተሰፍሮልህ ውሃ ተሰፍሮልህ የፈለግከውን ሳይሆን ሰዎች የፈለጉትን እየበላህ፣ የፈለግከውን ሳይሆን ሰዎች የፈለጉትን ብቻ እየጠጣህ፣ ያውም መጠኑም ተገድቦልህ እንዴት እንዴት ትኖራለህ? ከዚህ ውጭ እኮ ሌላ ህይወት አለ። ለምን እንደኔ አትኖርም? መብረር ባትችል ቢያንስ ግን በነፃነት ለምን አትሮጥም? ለምን መንከባለል ስትፈልግ ሜዳ ላይ አትንከባለልም በሰፊው? ለምን ሳር አትነጭም እንደፈለግ? ለምን ወንዝ ወርደህ ውሃ አትጠጣም? ለምንድነው ሰው ላንተ ውሃ ሰፍሮ የሚሰጥህ አለው። ቁጭት ፈጠረበት። ጥያቄዎቹ በጣም ያበሳጩ ነበር፣ ደግሞ እውነት ናቸው። ይህንን ብሎት አያ ንስር ለኩሶ እሳት ጥያቄ አቀጣጥሎ ሄደ። ጓደኛው ስራ ውሎ ሲመጣ ደክሞት ገብስ ለመብላት ውሃ ለመጠጣት ሰፍ ብሎ ተዘጋጅቶ ባለበት ሰዓት እረፍት ላይ የዋለው ፈረስ ከንስሩ የተቀበለውን ምክር፣ ያበሳጨውን ምክር፣ ነገር ግን እውነት የሆነውን ምክር ሊያካፍለው ወደደ። ገና ሲጀምር ዛሬማ የሚገርምህ ብሎ ሲጀምር ደግሞ ምን ልትል ነው? አርፈህ ውለህ፣ ኧረ እባክህ ልረፍበት ልብላበት አለው። ከዛ እሱም አላስችለው አለ። ውስጡ ላይ ምክሩ እውነት ይመስላል፣ እውነትም ነው፣ ያቃጥላል፣ የሆነ ስሜት ይቀሰቅሳል። ስለዚህ እስኪ ላካፍለው ብሎ በፍቅር እኮ ነው። እንዲህ እኮ ነው ያለኝ ንስሩ፣ ከዚህ ውጭ እኮ ዓለም አለ አለኝ፣ ከዚህ አጥር ውጭ እኮ ሕይወት አለ አለኝ፣ ያውም ያለ ገደብ በነፃነት መፈንጠዝ የምትችልበት ሕይወት አለ አለኝ ሲለው፣ ኧረ እባክህ እባክህ በፈጠረ አንተ በቃ አርፈህ ስለዋልክ ስለ መፈንጠዝ ብቻ ነው የምታወራው ብሎ ተሳለቀበት። ይህ የንስሩን ምክር ለመጀመሪያ ጊዜ የሰማው ፈረስ ግን በዚህ አልተቆጠበም። ደጋግሞ መከረው፣ ያኛውም አልሰማም። በቀጣዩ ቀን ተራው አርፎ የዋለው ፈረስ ስለነበር ጋሪ መጎተቱን ተያያዘው። ነገር ግን እንደ በፊቱ አልነበረም። በጣም በፍጥነት ይሄድ ነበር። በጣም በፍጥነት በፍጥነት እየሄደ ያለው ስለጠገበ አይደለም። በፍጥነት ውሳኔ እየወሰነ ወደፊት እየተራመደ ያለው ትናንት በደንብ አርፎ ስለዋለ አይደለም። ተበጥብጦ ነው እንደውም የዋለው። ነገር ግን እልህ፣ ወኔ፣ ቁጭት ስላደረበት ነው። የፈረሱ የጋሪው ባለቤት ግን እንዲህ አልተረዳም። አሃ ትናንት ገብስ አብዝቼ ነበር ማለት ነው ብሎ ቀጣይ ገብስ ሲሰጠው ቀንሶ ለመስጠት እያሰበ ነበር። ውሃ አብዝቼበት ነበር ማለት ነው ብሎ ውሃ ስለመቀነስ እያሰበ ነበር። በአንጻሩ በዚህ የተበሳጨው ፈረስ ግን፣ በዚያ ምክር የተበሳጨው፣ በንስሩ ምክር የተበሳጨው ፈረስ ግን ያለ የሌለ ጉልበቱን ተጠቅሞ በእልህ በቁጭት ወደፊት መገስገሱን ቀጠለ። በዚህ ሁኔታ የፈረሱ የጋሪው ባለቤት ምግብ ሲቀንስ፣ እረፍት ሲቀንስ፣ ልጓም ሲያጠብቅ፣ ፈረሱ ምክሩ የገባው የንስሩ ምክር የገባው ፈረስ እልሁን፣ ወኔውን፣ ቁጭቱን ሲጨምር ከዕለታት በአንድ ቀን በጥሶ ሄደ። በጥሶ አመለጠ። ከዚያም በኋላ ረዥም ዓመታትን በደንብ የፈለገውን እየበላ፣ የፈለገውን እየተነፈሰ፣ የፈለገው ቦታ ላይ እየተንከባለለ፣ የፈለገውን እየጠጣ፣ እንደፈለገው እየሮጠ እየፈነጠዘ ኑሮ ከንስሩም ጋር በደንብ በውሳኔው ደስ ተሰኝተው ተወያይተውበት ያን የድሮውን ፈረስ ትተውት የወጡትን ፈረስ ለመጠየቅ ተመልሰው እዚያ ቤት ይሄዳሉ። ፈረሱ ግን እንደጠበቁት እንደነበረው አላገኙትም። በሚያሳዝን ሁኔታ ከዛ አጥር ወጥቶ ቆሳስሎ ጥሮታ ወጥቶ ማለት ነው ተጥሎ አገኙት። በጣም አዘኑ። ያም ሰውዬ ሌላ ወጣት ሁለት ፈረሶችን ገዝቶ እነሱን እየገራ እያለማመደ አገኙት። አሁንስ ምን ተማርክ አሉት። አሁን ፈረሱ የሚመልሰውን መልስ ተውትና ወደ እኛ እንመለስ። ምን ተማራችሁ? በሕይወታችሁ ፈተናዎች ሲበዙባችሁ፣ መሰናክሎች፣ ውጣ ውረዶች ሲበዙባችሁ ወደ ኋላ ትመለሳላችሁ ወይስ ወደፊት ትሄዳላችሁ? ይህ የፈረስ የበቅሎ የንስር ጉዳይ አይደለም። እሱን ለማንሳት አይደለም። እኛ እንድንማርበት ነው ያነሳሁት። ሰዎች በመሆናችን ውስጥ ከውስጣችን ዓላማ ሊኖር ይገባል። የተፈጠርንበት ያንን የመኖር ያለመኖር ጉዳያችን ደግሞ እየኖር ነው ካልሆነ ቁጭት ሊፈጥርብን ይገባል። እልህ ሊፈጥርብን ይገባል። ወደፊት ሊያስኬደን ይገባል። ፈተናዎችን ሊያሳልፈን ልጓማችንን ሊያስበጥሰን ይገባል። ያ ካልሆነ እንደ ድሮ እንኖራለን፣ እንደ በፊቱ እንኖራለን። ፈተናዎቻችን የተሰጡን አልፈናቸው ከፍ እንድንልባቸው ነው። በጥሰናቸው ነፃነታችንን እንድናውጅባቸው ነው። ፈተናዎቻችን በነገራችን ላይ የጸሎቶቻችን ምላሾች ናቸው። ችግሮች የጸሎቶቻችን ምላሾች ናቸው። Problems are answered prayers ይላል አንድ አሰልጣኝ። Problems are answered prayers። በሕይወታችን ችግሮች በደንብ ከተሰጡን፣ ካጋጠሙን፣ በደንብ ከፈተኑን፣ ውጣ ውረዶች ከበዙብን የሆነ ትልቅ ጸሎት ጸልየናል ማለት ነው። ለብዙዎች ላበርክት ብለን ከጸለይን ብዙ ፈተና ነው የሚመጣልን። ብዙ ሮሮ፣ ብዙ የሚያስለቅስ፣ ብዙ ወጥመድ የሆነ ነገር ያጋጥመናል። ያን እያለፍን ከሄድን ግን፣ ካልተበገርን ግን ከፍ ማለታችን አይቀሬ ነው። ነፃነታችንን ማወጃችን አይቀሬ ነው። ስለዚህ ሰዎች በመሆናችን ውስጥ ከውስጣችን ያሉ በርካታ ነገሮች አሉ። ወደ ውስጥ እንመልከት። ከውጭ ያለው ነገር የሚጨበጥ አይደለም። ከውጭ ያለው ነገር ጊዜያዊ ነው፣ material ነው። ከውስጥ ፈጣሪ ያስቀመጠው ግን እጅግ በጣም ውድ ነው፣ እጅግ በጣም ትልቅ ነው። ስለዚህ በምትለብሱት ልብስ አትመጻደቁ፣ አትደሰቱ። በምታጌጡበት ጌጥ አትመጻደቁ። በምትቀቡት ነገር በምናምን አትመጻደቁ፣ አትሸወዱ። ከውጭ በሚታይ ነገራችሁ፣ በስጋዊ ነገራችሁ፣ በምድራዊ ሀብታችሁ አትመጻደቁ፣ አትደሰቱ፣ በሱ አትመኩ። ፈተናዎችን፣ ችግሮችን በሚያሳልፋችሁ በውስጣዊ ማንነታችሁ ፈጣሪ ባስቀመጠላችሁ ጸጋ በዚህ ተማመኑ፣ በዚህ ተጽናኑ፣ በዚህ ደስ ይበላችሁ። ይህን ከውስጥ ያለውን ማንም አይወስድባችሁ፣ እናንተ ፈቅዳችሁ ዝቅ ካላረጋችሁት በቀር። የእናንተን self image ኣችሁን፣ የእናንተን ማንነታችሁን ማንም ምንም ቢል አያወርደው። በራሳችሁ፣ በሀሳቦቻችሁ፣ በምትሰሯቸው ነገሮች፣ በፈጣሪያችሁ ይህን ሁላ እንድታደርጉ በሰጣችሁ ያላችሁ እምነት ከፍ ይበል። ያኔ ደስታችሁ ሙሉ ይሆናል። በፈተናዎች ውስጥ ማይዋዥቅ ቀጣይነት ያለው ደስታ ይኖራችኋል። ደስታችሁ በሳቅ ላይገለጽ ይችላል። በፈገግታ ብቻ ላይገለጽ ይችላል። በተግባራችሁ ቀጣይነት ይገለጽ። ሁልጊዜ በመሳቅ ደስታ የሚገለጽ እንዳይመስላችሁ አይደለም። እያለቀሳችሁም ውስጣችሁ ግን ደስ እያለው ሊሆን ይችላል። የደስታ እንባ እኮ አለ። ስለዚህ ሁልጊዜ ወደፊት ተመልከቱ። ሕይወታችሁን ከውስጥ ካለ ማንነታችሁ ጋር ጀምሩት። ከውጭ አትጀምሩት፣ ከውጭ አታያይዙት። የዛሬ መልእክቴ ነው። እጅግ በጣም አከብራችኋለሁ። ፈቃዱ መንግስቴ ነኝ። ሰላም።